አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ትዳርን ከሚያፈርሱ ነገሮች፣ ትዳርን የሚያፈርሱ ከባባድ ነገሮች አንድ ሁለት እንጠቅሳለን ማለት ነው። አንደኛ ቤተሰብ ነው። የሁለቱም ቤተሰብ፣ የባልየውም የሚስትየውም ቤተሰብ ትዳርን ሊያፈርሱ power አላቸው በጣም ማለት ነው። ሁለተኛ ጓደኛ ነው። ጓደኛውን እወዳለሁ እያለ አውቆ ከኋላ ሌላ ነገር እንትን የሚጠነጥኑ ጓደኞች እነሱ ናቸው። እና ሶስተኛ ወሬ በመስማት ያው በጥርጣሬ በምናምን የሚፈርስ ትዳር ነው። ግን በጣም አንጀት የሚበላው ሁለቱ እየተዋደዱ ሊለያዩ የሚፈልጉ ሰዎች፣ እንደ ዝንብ ጥልቅ ብለው የሚገቡ፣ ዝም ብለው፣ ዝንብ እኮ የሚያርፍበትን ቦታ አይመርጥም። ዝንብና ንብን ስናወዳድር ንብ የምታርፍበትን ቦታ ታውቃለች። ጥሩ ጥሩ ቦታዎች፣ አበባ ቦታ፣ በቃ fresh fresh በጣም መዓዛ ያለበት ቦታ ነው የምታርፈው ንብ ማለት ነው። ግን ከለራቸው አንድ ነው። ግን ዝንብ ግን በማያገባውም በሚገባውም በምኑም በሽንት ቤትም በማድ ቤትም በምግብም በቃ በሁሉም ነገር ነው የሚቀመጠው፣ በቆሻሻ ነው የሚቀመጠው ማለት ነው። አንዳንድ ሰዎች አሉ ዘለው የሰው ሕይወት ውስጥ ጥልቅ ብለው እንደሚገቡ ማለት ነው። ሱብሃንአላህ። እና እንደዛ አይነት ሰዎች ግን በኋላ ይቆጫቸዋል። እነዛ ሰዎች እየተዋደዱ ግን በተለይ በሰው ትዳር በጣም ከባድ ነው። አይደለም ሰውን ማጣላት ራሱ ከባድ ነው። ግን ባልና ሚስትን ማጣላት ማለት በጣም ከባድ ነው። አላህ በጣም የሚጠላው ነገር ነው ማለት ነው። ዝሙት እንዳይስፋፋ በትዳር እንዲኖሩ በሀላል እንዲኖሩ እስልምና በጣም ነው የሚያበረታታው ማለት ነው። እና አንዳንድ ሰዎች እንደዚህ ነው፣ የሰውን ትዳር ተነስተው በማያገባቸው ገብተው የሰውን ትዳር ለሚያፈርሱ ሰዎች መልእክት አለኝ ማለት ነው። በጣም ህሊናችሁ እንዴት ነው? ያኔ አንድን ሰው ያኔ ዝም ብላችሁ የሌለበትን ነገር እየለጠፋችሁ ትዳር የምታፈርሱ እንደዛ አሁን ወልደውም ሊሆን ይችላል፣ ባይወልዱም እንኳን ማለት ነው። ወልደው ከሆነ ደግሞ በጣም ከባድ ነው ወላሂ። እንደዛ የምታደርጉ ሰዎች፣ ለማድረግም ያሰባችሁ ሰዎች ተው፣ ወላሂ እውነቴን ነው። ትዳር ማለት በጣም ትልቅ ተቋም ነው። በጣም ጥሩ ልጆች በተርቢያ ካሳደግን እዛ ቤት ውስጥ በጣም ጥሩ ጥሩ የሆኑ ልጆችን የምናፈራበት ነው። ያኔ ዝም ብሎ ሰው ዘሎ እንደገባ ዘሎ የሚወጣበት አይደለም። ያኔ በአሁን ሰዓት ማሻአላህ እንደውም ሁለቱ ተዋደው ተመካክረው ምናምን ነገር ነው በብዛት ያኔ እንትን የምንለው። ድሮ ቀረ ያኔ በቤተሰብ እንደዚህ ሳይፈልጉ በቤተሰብ የሚዳሩት ምናምን ምናምን እነሱን አያካትትም። እና እነዛን አሁን እነዚህ ሰዎች ሁለቱ ሳይግባቡ ከተጋቡ ያው እስከ መጨረሻውም አይግባቡም ማለት ነው። ግን ዋናው መሰረቱ ግን ሁለቱ አንድ ጎጆ ላይ ሲኖሩ ነው በቃ የሚያስቡት የሚተሳሰቡት። አላህም ያው በመካከላቸው እዝነትና ራህማን መዋደድን ፈጠርንለት ያለው እኮ ያኔ ዝም ብሎ አይደለም እና ትልቅ ተቋም ነው። እና አንዳንድ ሰዎች ለማጣላት በሰው ሕይወት ጥልቅ ብሎ በመግባት እንደዚህ የሰውን ሕይወት የሚያበላሹ በጣም ብዙ ብዙ አሉ ማለት ነው። በቤተሰብ ትዳር ሲፈርስ በጣም ያማል ማለት ነው። ቤተሰብ እንዴት ነው ለልጁ ክፉ ነገር የሚያስበው? በጣም ነው የሚገርመኝ ማለት ነው። እና የሁለቱም ቤተሰቦች የወንድየውም የሴትየውም፣ ወንዱም ለቤተሰቡ ምስቴ እንዲህ ናት እንዲህ ናት ብሎም ሊነግራቸውም ይችላል፣ ላይነግራቸውም ይችላል። ግን በቃ ያቺን ልጅ የማይፈልጓት ከሆነ ያለውን የሌለውን ለልጃቸው ይናገራሉ። እሱ ደግሞ ማይፈልጋት ከሆነ፣ ወሬ የሚቀበል ከሆነ፣ ቤተሰብን አታስበልጡ እያልኩ አይደለም። ቤተሰብ ከማንም ከምንም ከምንም ሊወዳደር አይችልም። ወላይ እኔ በቤተሰቦቼ አልደራደርም።
ቤተሰብ ቤተሰብ ነው። ግን ቤተሰብን ያኔ አትስሙ እያልኩ አይደለም። ቤተሰብን በድሉ እያልኩ አይደለም። እናት አባት በጣም ሊከበሩ፣ እዚህ ምድር ላይ ሊከበሩ አላህም ፈቅዶላቸዋል ማለት ነው። እፍ እንኳን የሚል ቃል እንዳሰጧቸው ነው ያለን አላህ ሱብሃነሁ ወተዓላ። እናት አባት በጣም ትልቅ ቦታ ነው ያላቸው በእስልምና። አላህ ከሱ ቀጥሎ ለእናት ለአባታችሁ መልካምን ዋሉ፣ ኡፍ እንኳን የሚል ቃል እንዳሰጡ። ለእኔ እንኳን እኔ ትንሽ ሆኜ ስለካደሙኝና ስላሳደጉኝ ረቢ ረሕመሁማ ከማ ረባያኒ ሰጊራ የሚለውን እንኳን ዱዓ አድርጉላቸው። በጣም important እንትን ነው ያላቸው እስልምና ውስጥ ለእናት ለአባት። ግን በዛው ልክ ደግሞ እናት አባት ብቻ ክፈሩ፣ ዲናችሁን ልቀቁ ምናምን ሲሏችሁ ብቻ ነው አትስሙ ያለው እንጂ እናት አባት አትስሙ እያልኩ አይደለም። ግን አንዳንድ እናት አባት አላህ ሂዳያ ይስጣቸው፣ ትልቅም ሆነው ትልቅ አይሆኑ፣ ያኔ እኔ እንጃ ያቺ ልጅ ልትረገጥ የመጣች ምናምን ብለው የሚያስቡም አሉ። አሁንም የባል የሚስት ቤተሰብም እንደዚሁ አሉ። እሷም የባሏን እንትን ገበና አውጥታ የምትናገር ከሆነ፣ አንዳንድ ሴት አለች በቃ የሆነ ያላ የሆነ ሰው የሚወዳት፣ ሰው የሚያዝንላት ምናምን፣ የሆነ ትንሽም ነገር እንኳን የሚጣሉ ከሆነ ወጥታ ወደ ውጭ ታወራለች ለጓደኛ፣ ለቤተሰብ፣ በቃ ሳይቀራት ማለት ነው። ግን እንደዚህ አይነት ሴት ራሷንም ባሏንም ታቀላለች፣ ቤቷንም ታስደፍራለች። ግን አንድ በእስልምና አንድ ሴት የሆነ ከባሏ እንኳን ከተጣላች ከቤት አትውጣ፣ የሆነ ክፍል ዘግታ ትቀመጥ። ምክንያቱም ባልየው እስከሚረጋጋ ድረስ፣ ያው ሰይጣን ነው እንደ ሁሉም እንትን የሚለው እና እንደዛ ነው የሚለው። ግን ሌሎ በቃ የሆነ ሰው ሊሰማላት የምትጮህ የምታወራ ምናምን አለች። ግን ትዳርን እንደዚህ ተኩኖ አይዘለቅም። በሰብር ነው፣ በመተላለፍ፣ ያኔ አንዱ ሲያጠፋ አንዱ ማለፍ እንትን ሲል ነው እንጂ ያኔ ሁለቱም አንድ ላይ ቦግ ብለው ከተነሱ እሳቱ ይቀጣጠላል። እና የባሏን ምስጢር እንኳን ለእናቷ መናገር የለባትም ነው እኔ የምለው ማለት ነው። ያልባሰ ነገር ከሌለ፣ ምክንያቱም አንድ ቤት እስካለን ድረስ መጣላት ይኖራል ያኔ። እና ይሄንን ለቤተሰብ ባትናገር፣ ከዛ በኋላስ ተለያዩ ይለያዩ የሚሉም አሉ በደስታ ማለት ነው። ሱብሃንአላህ። ግን እንደዚህ አይነት ቤተሰብ አላህን ፍሩ ማለት ነው። እውነቴን ነው። እና እነዛ ሁለቱ ሰዎች ተዋደው፣ ያው በዘመንኛው ተፋቅረው እንበል እንግዲህ፣ ሀራም ነው መፋቀር ሲጀመር፣ ትክክለኛ ፍቅር ያለው ትዳር ውስጥ ነው። ግን ቢሆንም እሺ ተግባብተውም ይሁን ተጋቡ። ግን እነዛ ሰዎች እየተዋደዱ እያለ ቤተሰብ የሚያለያያቸው ትዳሮች በጣም ብዙ ናቸው። በተለይ የወለዱ እነዛ ልጆች አሁን ያለያያቸው ያጣላቸው ሰው አጎትም ይሁን አባትም በጣም ለዛ ሰው በጣም ነው ጥሩ አመለካከት የላቸውም። እኔ በዙሪያዬም በጣም ብዙ ሰው አይቻለሁ። የምሬ ነው። በጣም ነው የሚጠሉት ማለት ነው። ያጣላ እናት አባታቸውን ያጣላባቸውን ሰው ማለት ነው በጣም ነው የሚጠሉት ማለት ነው ልጆች። ምክንያቱም እኛም በትነውናል፣ እኛን በሜዳ በእንትን አስቀርተውናል የሚሉ በጣም ብዙ ልጆች አሉ ማለት ነው። እናት አባታቸው ተለያይተው በሌላ በእንትን በእንጀራ እናት ያደጉ ምናምን፣ ከሀያት ያደጉ ምናምን እና እንደዛ የምታደርጉ ሰዎች አላህን ልትፈሩ ይገባል ማለት ነው። እናት ምንም ቢሆን ምንም ቢሆን ከእናት ከአባት ያደገ ልጅና እናት አባቱ ተለያይቶ ያደገ ልጅ ምንም እኩል አይደለም ማለት ነው። እና እንደዚህ አይነት ነገር ሲሰሙ ወይ ሰው ተጣልቶ በትዳሩ በእንትኑ ተጣልተው ከሆነ ላላህ ብላችሁ አስታርቁ። ሰምታችሁ ከሆነ ማለት ነው። ወላሂ ተው፣ ወንድምሽም ከሆነ ተው፣ ይሄ ጥሩ አይደለም፣ እህትሽም ከሆነች እንደዚህ ነው ብለሽ ሌላ ሌላም ሌላም ሊሆናሉ። እንደዚህ አይነት ነገር ልታስታርቁ ይገባል። ትዳር ሲፈርስ ቀላል ነገር እንዳይመስላችሁ። በጣም ብዙ እነዛ እንኳን ባልና ሚስት እንኳን አይደለም እንትን ብለው አዝነው ተሰብረው ልባቸው የሆነ አንዱ ይሰበራል። ግን አንዱ ፈልጎም ሊሆን መለየቱን ፈልጎም ሊሆን ሄዶ ይችላል። ግን በኋላ ሊገባው ይችላል። የዛኔ ሲመለስ ያቺ ሴት ያኔ በቃ የዛኔ ተሰብሯል፣ ላትቀበል ትችላለች። በጣም ከባድ ነው ትዳርን መበተንና መልሶ ማቋቋም ማለት በጣም ከባድ ነው እና ለትዳራችንም ጥንቃቄ እናድርግ። በዙሪያችን ላሉ ሰዎች ያኔ ለእህት ለወንድም የሚሆን ምከሩ። በቃ እንደዚህ ጥሩ አይደለም፣ ይለፉት። በቃ ያኔ እንደዚህ የተኮን እኮ ነው ታዲያ እንትን የሚለው ብላችሁ የሚታለፈው ብላችሁ ማስቀረት አለባችሁ ነው የምለው እንደኔ ማለት ነው። ምክንያቱም በጣም ልጆች
እና ልጆች መበተን የለባቸውም። በቃ እነዛ ልጆች በእናት አባት ስር ማደግ አለባቸው። በኋላ ያው ይቆጫቸዋል። ግን አንዱ ዋጋ ከከፈለ ግን ምንም ላይ መስለው ይችላል። ምክንያቱም ወይ ሚስት ትዳሯን እየፈለገችው ግን በሰው በወሬ በሆነ ነገር እንትን ብላ ሊሆን ይችላል። ግን አይቆጫትም። ለምን? ለትዳሯ የከፈለችው ዋጋ ስላለ አይቆጫትም። ቢሄድም የበደላት እሱ ስለሆነ እሱ የእጁን ያገኛል ማለት ነው። ትዳር ላይ መበዳደል በጣም ከባድ ነው። አንድን ሰው አስለቅሶ መሸኘት ማለት ለነዛ ለፋሚሊዎቹ በአጠቃላይ ማለት ነው እሳት ነው የሚሆንባቸው። መልሰው ያችን ልጅ ሊያባብሉ ምናምን ይችላሉ፣ ግን ያን እድል ላሰጣቸውም ትችላለች። እና ትዳር ላይ ስንኖር በዙሪያችን ያሉ ሰዎችንም ቢሆን በቃ አቅም ካለን ብናስታርቅ፣ እንደዚህ ብናደርግ ጥሩ ነው። ረዝሞ ነገሩ ሰፍቶ ሳይሄድ ማለት ነው። እና ወሬ የምታመላልሱ ሰዎች አላህ ስብሐነ ወተዓላ ፋሲቅ ነው ያለው ቁርአን ውስጥ ማለት ነው። ፋሲቅ ማለት ወሬ አመላላሽ፣ በጣም አንድ ነገርን ሳታጣሩ አትመኑ፣ በኋላ ነደም ውስጥ እንዳትገቡ ብሎናል አላህ ማለት ነው። ስለዚህ ነደም ውስጥ ከመግባት ራሳችሁን ጠብቁ፣ ወሬ አትስሙ። እና ስለ ጓደኛ ታሪክ አለኝ። በትዳራችሁ እንዴት ጓደኞቻችሁ እና ትዳራችሁን ማስካሄድ እንዳለባችሁ ማለት ነው። የምሬ ነው። በጣም የሚያሳዝን የጓደኛ ታሪክ አለኝ ማለት ነው። እሱንም እስቲ በክፍል 2 ኢንሻአላህ ከቻልኩ ላቀርብ እችላለሁ። እና ትዳራችሁን ላልባሌ ቦታ ለማንም ለእናንተ ትዳር ኃላፊነት የሚወስድ የለም። በነገራችን ላይ ሁለታችሁ በተለይ ባልና ሚስት ነው መሰረቱ ዋናው ማለት ነው። እና ሁለታችሁ ናችሁ ጥንቃቄ ማድረግ ያለባችሁ፣ ለሰው ቦታ መስጠት የሌለባችሁ ሁለታችሁ፣ ሁለት ባልና ሚስት ማለት ነው። እና እናንተ ናችሁ ትዳራችሁ ማቆየት የምትችሉት ካላህ በታች ማለት ነው። ምክንያቱም ወሬን ባለመስማት ሊሆን ይችላል፣ ጥርጣሬን በማስወገድ በተለይ ሁለቱም አካላቶች ይጠራጠራሉ። ምቢሰው ግን ሴቷን ባሏ የሚጠራጠራት ከሆነ በጣም ከባድ ነው። ሚስትህን አንተ በተግባሯ ማወቅ ትችላለህ። መጀመሪያ ስታገኛት እንዴት ነበረች? አብራችሁ ስትኖሩስ እንዴት ናት? ያኔ በቃ ያኔ በተግባሯ ማወቅ ትችላለህ እኮ ምንም የትም መሄድ ሳያስፈልግህ ማለት ነው። እና ጥርጣሬን አስወግዱ። ለትዳር አደጋ ነው፣ በጣም አደጋ ነው ጥርጣሬ ማለት ነው ወላሂ። እና ያው ሴት ልጅ መቼም ቅናት ስላለባት፣ ብዙ ጊዜ ሴቶች ቅናት አለባቸው፣ በባላቸው ስለሚቀኑ ነው። ያው ያን ያክል ብትቀናም እንኳን የእሷ እንትን ይላል። ግን አንዳንድ ወንድ በጣም ከባድ ነው። ኧረ ቢስሚላህ፣ በጣም ከቅናቱ የተነሳ ትዳሩ የሚያፈርስ አለ። በጣም ከባድ ነው እና እሱን በልክ አድርጉት። ማለትም በቃ አንድ ነገር ካላያችሁ በስተቀር ዝም ብላችሁ ብቻ ስለተጠራጠራችሁ እንትን አትበሉ። ግን አንዳንድ ሴቶችም አሉ፣ አላህ ይዘንላቸው ይዘንልን። በቃ አላ ትዳር ውስጥ ቢሆኑ የሆነ ሀያ የሌላቸው፣ በቃ አደብ ያልያዙ። በቃ ትዳር ስትይዙ አደብ ነው የሚያስይዛችሁ። ግን የሆነ አንዳንድ ሴቶች አደብ ማይዙ ሴቶች አሉ እና አደብ ያዙ፣ ምክሬ ነው። ትዳራችሁ ጠብቁ። ያው አንዳንድ ነገር ከሰማሁት ነገር ነው ተነስቼ ይሄንን ልል የቻልኩት። ያው ሁላችንም የምንኖርበት ሀያት ነው እዚህ ምድር ላይ ስንኖር ማለት ለዛ ነው እንደዛ ያልኩት። ከእናንተ ተሽዬ አይደለም፣ ግን ያው የሰማሁት ነገር ስላለ ነው። ለዛ ነው ሀባይቢ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።